በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ በሊባኖስ ቢሩት በአካባቢው የምትኖሩ ምዕመናንና ምዕመናት፣ የደብራችን የደብረ ሲና የቅዱስ ገብርኤል ተገልጋዮች ምዕመናን፣ በየአካባቢው ያላችሁ የተዋሕዶ ልጆች ምዕመናን እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። እግዚአብሔር አምላካችን በቸርነቱ ይህንን የጨለማ ጊዜ በቸርነቱ አስወግዶ በአንድነት ቁመን በአደባባዩ ተሰብስበን እንድናመሰግን፣ ቅዱስ ሥጋውን እንድንበላ፣ ክቡር ደሙን እንድንጠጣ፣ እንድንዘምር፣ እንድናስቀድስ፣ እንድንቀድስ እግዚአብሔር አምላካችን ይርዳን። የተወደዳችሁ ምዕመናን፣ እስካሁን ድረስ ቅድስት ቤተ ክርስቲያን ቸግሮኛል ብላ ችግሯን ወደ ምዕመናን ወደ እናንተ እስካሁን ድረስ አላወረደችም። እንግዲህ ፈተናው ያለውን ፈተና ሁላችሁም ታውቃላችሁ። ከዚህ ያሉ አባቶቻችን እያገለገሉ በእናንተ ላይ የሚደርሰውን ፈተና ሁሉ ተካፋይ ሆነው እየራባቸው እየጠማቸው በሙቀቱ ጊዜ ሙቀቱን ታግሰው በብርዱ ጊዜ ብርዱን ታግሰው እንዲሁም ደግሞ የልጆቻቸውን ሰቆቃውና ፈተና በስልክ እያስተማሩ እያናገሩ እያጽናኑ ያሉ አባቶቻችን ደሞዝ ከቆመ በየአድባራቱ ቆይቷል። እዚህም እኛ ደብር ደሞዝ ከቆመ ቆይተዋል። ነገር ግን አባቶቻችን እንዲህም ሆነው እያገለገሉ ነው። ሰው እንኳን ወጥቶ ቢሄድ ጨርሶ ሳይሄድ አንድ ሰው እንኳን ቢቀር እናገለግላለን ብለው ሰው ሳይሄድ አገሩ ላይ የመጣው ፈተና የሁላችንም ፈተና ስለሆነ ቢሄድ አንድ ሰው እንኳን ቢቀር እናገለግላለን ብለው እያገለገሉ ያሉ አባቶች ናቸው ያሉ። ነገር ግን ቢያንስ እንኳን በ2 ወር አንድ ጊዜ ደሞዝ፣ በ2 ወር ግማሽ ደሞዝ እንኳን እንክፈላቸው። ወገኖቼ ምለምናችሁ በየአካባቢያችሁ ያለውን አስራት በኩራታችሁን ለደብራችሁ አስገቡ፣ ለቤተ ክርስቲያናችሁ አስገቡ። አዎ፣ አስራት በኩራት የእግዚአብሔር ገንዘብ ነው። ከ110 ከ10 አንድ የእግዚአብሔር ገንዘብ ነው፣ የኛ ገንዘብ አይደለም። የእግዚአብሔርን ገንዘብ ደግሞ ለእግዚአብሔር መስጠት ያስፈልጋልና ስለዚህ ለአባቶቻችን ደሞዝ በ2 ወር እንኳን የአንድ ወር ደሞዝ እንክፈል። ይህ ጊዜ ያልፋል፣ ጨለማው ይገፈፋል፣ ችግሩ ይወገዳል። ከኛ ጋር የሚኖር ችግርም በታሪክም የለም። ስለዚህ እናልፈዋለን። ስለዚህ የተወደዳችሁ ምዕመናን ለየአካባቢያችሁ በዚህ በጁኒ አካባቢ በቢሩት አካባቢ ያላችሁ ለደብራችሁ ለቅዱስ ገብርኤል ለደብረ ሲና ገቢ አድርጉ አስራት በኩራታችሁን። አባቶች ስልክ አለ፣ የሰበካ ጉባኤው ስልክ አለ። ተወያይተን እኛ ስልኮቻችንን በ group እንለቃለን። ካልሆነ ደግሞ ቤተ ክርስቲያን ራሳችሁ እየመጣችሁ በመልእክትም በአንድ ላይም አሰባስባችሁ ገቢ አድርጉ ወገኖቼ። በ2 ወር ለአንድ ወር እንኳን በ2 ወር ግማሽ ደሞዝ እንኳን እንክፈላቸው፣ ተስፋ እንዳይቆርጡ። አዎ፣ እስካሁን ድረስ ይሄ ነው ይሄ ነው ብለን ለናንተ የተናገርነው ነገር የለም። አዎ፣ ነገር ግን አሁን ግን ባንክም ማውጣት ስላልተቻለ ገንዘብ አለ፣ የእናንተ ገንዘብ አለ፣ የምዕመናኑ ገንዘብ አለ፣ የተሰበሰበ ገንዘብ አለ። ነገር ግን ባንክም መውጣት ስላልተቻለ ነገር ግን አባቶቻችን ተስፋ እንዳይቆርጡ በ2 ወር እንኳን የአንድ ወር ደሞዝ እንድንከፍላቸው አስራት በኩራታችሁን ገቢ እንድታደርጉ አደራ ላለሁኝ። በዚህ በቢሩት በጁኒ በተለያዩ ማህበራት ያላችሁ ወደ ደብረ ሲና ገቢ ታደርጋላችሁ። በተራብሎስ አካባቢ ያላችሁ ደግሞ እዛው ላለችው ቤተክርስቲያን እዛው አባቶች ተመድበው የተቀመጡት እዛው አካባቢ ያለውን ምዕመን እዛው አካባቢ ያለውን ሕዝብ ለማገልገል እስከሆነ ድረስ እዛ ያለችውም ቅድስት ቤተክርስቲያን ናት። በዝጋርታ አካባቢ ያላችሁ ደግሞ ለዝጋርታ ዳግማዊ ደብረ ሊባኖስ ቤተክርስቲያን፣ በተራብሎስ አካባቢ ያላችሁ ደግሞ ለሐመረ ብርሃን ቅድስት ኪዳነ ምሕረት፣ በዛህሌ አካባቢ ያላችሁ ደግሞ ለዛህሌ መድኃኔ ዓለም፣ በሳይዳና በሱራ አካባቢ ያላችሁ ደግሞ ለደብረ ምሕረት ቅድስት ማርያም ሳይዳ ገቢ አድርጉ። አባቶቻችሁ የእናንተን እንባ ለማበስ ለማስተማር መከራውን ችለው ተርበው ተጠምተው አዎ ብዙ ፈተናዎችን እያሳለፉ ነው ተቀምጠው ያሉትና ተመችቷቸው አይደለም ወገኖቼ። እለምናችኋለሁ የተወደዳችሁ ምዕመናን ሁልጊዜ ታደርጋላችሁ። ለአባቶቻችሁ ያላችሁ አመለካከት፣ ለአባቶቻችሁ ያላችሁ ፍቅር፣ ለቤተ ክርስቲያን ያላችሁ ፍቅር፣ ለቤተ ክርስቲያን ያላችሁ ፍቅር የተለየ ነውና ስለዚህ እስካሁን ድረስም ቤተ ክርስቲያን ችግሮኛል ብላ ችግሯን ያላወረደችው ያላወራችሁ ለዚህ ነው እና ስለዚህ ወገኖቼ ቤተ ክርስቲያኑ ማዕጠንቱ እንዳይቋረጥ፣ ጸሎቱ እንዳይቋረጥ፣ ኪዳኑ እንዳይቋረጥ፣ ቅዳሴው እንዳይቋረጥ የተቻላችሁትን ሁሉ አድርጉ። ምናልባት አንዳንድ ጊዜ እዚህ ሁነን ሌላ ሀገር ላይ እንረዳለን። እዚህ ያለችውን ቤተክርስቲያን መጀመሪያ እንርዳ፣ እንዳይዘጉ። ብፁዕ አባታችን ታቦት ተሸክመው ቤተክርስቲያን በየአካባቢው የተከሉት እናንተ እንድትገለገሉ ነው፣ እናንተ እንድትጠቀሙ ነው። ስለዚህ እንድትጽናኑ፣ እንድትበረቱ፣ በሃይማኖታችሁም ብርቱዎች እንድትሆኑ ነውና ስለዚህ ይህንን አደራ እላችኋለሁ። እንግዲህ ገቢ ስታደርጉ በሞዴል 30 እያስቆረጣችሁ ገቢ አድርጉ። በሞዴል 30 እያስቆረጣችሁ ደረሰኝ እየያዛችሁ ገቢ እንድታደርጉ አደራ እላችኋለሁ ወገኖቼ። ይህንን የጨለማ ጊዜ አሳልፎ ብርሃን እንዲያመጣ፣ ችግሩን እንዲያስወግድ፣ በአንድነት እንድንዘምር፣ በአንድነት እንድናገለግል፣ በአንድነት እንድንቀድስ፣ እንድናስቀድስ እግዚአብሔር አምላካችን ይርዳን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤት በረከቷን ታሳድርብን። ሰላም እግዚአብሔር ከሁላችን ጋር ይሁን። ስልክ ቁጥር እንግዲህ የአባቶች አለ፣ ሁላችሁም ታውቃላችሁ። እንግዲህ እየደወላችሁ information መቀበልና ይህንን ሁላችሁም ተሳትፎ እንድታደርጉ እግዚአብሔር አምላክ ደግሞ ይህን የተዘጋውን ነገር ከፍቶ በአንድነት እንድንዘምር እንድናገለግል እሱ ይርዳን። ይሄ የቤተ ክርስቲያን ጥሪ ነው፣ የኔ አይደለም ወገኖቼ። ቤተ ክርስቲያን ናት እየጠረቻችሁ ያለው። እስካሁን ድረስ ቸግሮኛል ልጆች እርዱኝ አላለችም። አሁን ግን በጣም አስቸጋሪ ሁኔታ ላይ ስለደረስን አባቶቻችሁ ተስፋ እንዳይቆርጡ አደራ እላችኋለሁ። ኃላፊነት ስላለብኝ ነው እኔ ወደዚህ ሚዲያ የመጣሁኝ። እንዳልኳችሁ ግን ለየአካባቢያችሁ አካባቢ ያላችሁ ገቢ እንድታደርጉ አደራ ላለሁኝ። ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን።